አድዋ ለእኛ ምንድን ነው? የኢትዮጵያዊ አርበኝነት መንፈስና አንድነት ድምቀት፣ ለመላው አፍሪካውያን የነጻነት ደወል ኩራት፣ በመላው ዓለም የጥቁር ሕዝብ አንገት ቀና የማድረግ ሰንደቅ። ዋ ያቻ አድዋ! ታላቁ ባለቅኔ የዓለም ሎሬት ብላቴን ጌታ ጸጋዬ ገብረ መድኅን ቀዌሳ አባ ጧፉ።
ስለ እውነት ከሆነ የኔ አባትም ራሱ ማይጨው ዘማች የነበረ አርበኛ ነው። እኔም ደግሞ 1969 ዓመተ ምህረት ከሶማሌ ወራሪ ኃይል ጋር በመዋጋት ሀገሬን ነፃ ያወጣሁና እጄን እግሬን የቆሰልኩ ሰው ነኝ። ስለዚህ በጣም ከፍ ያለ ደስታ ነው የሚሰማኝ የአድዋ በዓል አከባበር። የአዲሱ ትውልድ ካለፈው ትምህርት በመውሰድ ያው ለሆዳቸው ያደሩ፣ ለጥቂት ገንዘብ ያደሩ ታሪክን የሚያበላሽ ትውልድ አለ። አሁን አብዛኛው ትውልድ አይደለም፣ የተወሰነ ትውልድ በገንዘብ የተታለለ ስንት ነገር የሚያተራምስ እያየን ያለ ነው። ስለዚህ ካለፈው ትምህርት በመውሰድ ራሱን አስተካክሎ ሀገሩና ወገኑን መጠበቅ አለበት።
ልጅ ኤርሚያስ ተሰማ እርገጤ እባላለሁ። የኢትዮጵያን አርበኝነት ታሪክ ሁለተኛውን የጣሊያን ጦርነት በመጀመር የሚታወቁት የክቡር ደጃዝማች ተሰማ እርገጤ ልጅ ነኝ። እያንዳንዱ ሰው አራት አያት እንዳለ ሁሉ ስምንት ቅድመ አያት እያደረገ ይቀጥላል። ያ በሙሉ እያንዳንዱ ዘር ቢፈተሽ አድዋ ላይ ያልዘመተ፣ ማይጨው ላይ ያልዘመተ ሰው የለም። ስለዚህ የመላው ኢትዮጵያውያን የሁሉም ብሔር ብሔረሰቦች ድል ነው፣ የዓለም ጥቁር ሕዝቦች ድል ነው፣ የአፍሪካ ድል ነው ብለን ከዚህ ባለፈ እናከብረዋለን።
አድዋ ማለት በድሮ ጊዜ አባቶቻችን ጣሊያንን ድል አድርገው ያሸነፉበት ቀን ነው። ጣሊያን ኢትዮጵያን ሊወሯት ሲመጡ እቴጌ ጣይቱና አፄ ምኒልክ አይሆንም፣ እንዴት ሀገሬ ትደፈራለች ብለው ተዋግተው ያሸነፉበት የድል ቀን ነው።
አድዋ ለእኔ የሰውነት ልክ ነው። የጥቁር ሕዝቦች ኩራት ብቻ አይደለም፣ ሰው የመሆን ልክ ነው። ሰው አይደላችሁም፣ እንምራችሁ፣ እናስተዳድራችሁ ብለው እንደ እንስሳ ሊያስቡን ሲመጡ የሰውነት ልካችንን ጋሻና ጦራቸውን ሰብቀው እንደ አገር እንደ ኢትዮጵያዊነት የተፋለሙበት የወደቁበት ቀናችን ነው። ስለዚህ አድዋ የሰው ልጆች ሁሉ የኩራት ቀን ነው።
በጣም ነው የምኮራው በአድዋ፣ በኢትዮጵያዊነቴ እኮራለሁ። የኢትዮጵያ መኩሪያ ከተባሉት አንድ ነገሮች መሀል አድዋ ትልቅ ባህል ነው ለኔ።
እኛ ኢትዮጵያውያን ነን። እኛ አዳዲስ ትውልዶች ነን እና ዛሬ አባቶቻችንን ያስቀመጡልን ታሪክን በድል ተቀብለን እኛም ለተተኪው ትውልድ ለማስተላለፍ አድዋን ለማስቀጠል ነው ዛሬ የመጣነው።
ይሄን አድዋ ከቤተሰቦቼ ከአያቴ ቀኛዝማች እሸቴ አስፋው ይባላል። በድሮ በኃይለ ሥላሴ ጊዜ ተዋግቶ በጣሊያን ጊዜ ያሸንፈው ክብር ያገኘበት ነው ቀኛዝማች ማለት። እና ይሄንን በዓል ለልጆቼ ከልጅነታቸው ጀምሬ እያቀፍኩኝ እያዘልኩኝ ይዤ መጥቼ እዚህ ያደረስኩ ነው። እና ይሄንን ትውልድ ይሄንን በዓል ለትውልድ ሁሉ እንዳይቀር ነው የምለምነው የምማጸነው።
መጀመሪያ ላይ እኛ ተስማምተን የውጭ ጠላትን ካሸነፍን በኋላ የራሳችንን ውስጣችን ያለውን ችግር ማጽዳት መቻል አለብን። ሁላችንም በብሔር፣ በሃይማኖት፣ በቋንቋ መጣላት አለብን ብዬ አላስብም። እኛ ኢትዮጵያውያኖች ነን። ኢትዮጵያውያኖች ደግሞ አንዶች ነን። ሁላችንም አንድነት ነው የሚያምርብን። አንድ ላይ ስንሆን ነው የሚያምርብን አይደለ? አንዱ ያለ አንዱ እንደማያምረው ሁሉ። ስለዚህ ሁላችንም አብረን ስንሆን ነው ለሁሉም ነገር ድምቀት የሚኖረውም ውበት የሚኖረውም። ይህም ማድረግ ከቻልን ሀገራችንን በሁሉም ነገር ላይ ግንባር ቀደም አድርገን ማቆየት የምንችል ይመስለኛል።
ኢትዮጵያ የምትባል ታላቅ ሀገር አለችን፣ ገናና ሀገር አለችን። እቺ ሀገር ደም ፈሶባታል፣ ስጋ ተቆርሶባታል፣ አጥንታቸውን ከስክሰውባታል። የማንም ደም አይደምቅም እዚህ ላይ። የየትኛውም ብሔር ደም ከየትኛውም ብሔር ደም አይገንም፣ ከፍም አይልም። የሁሉም ብሔር ደም እኩል ነው። በአጤ ምኒልክ ጊዜ ያኮረፉ የተቀየሙ ሰዎች ነበሩ። ኢትዮጵያ ተነካሽ ሲባሉ ግን ያኮረፉበትን ቂምና በቀል ጥለው ነው ለአገር ሊሰዉ ሆ ብለው የመጡት። ዛሬም በዚህ ልክ መቆም አለብን። በኢትዮጵያዊነት ልክ መድመቅ መቻል አለብን።
ይህን ትውልድ ለመገንባት ከተፈለገ አንድነት ያስፈልጋል፣ ፍቅር ያስፈልጋል፣ እርቅም ያስፈልጋል። እርቃችንን ይሄ ብሔራዊ እርቃችንን አጠናክረን ቀጥለን መግደል ሳይሆን አስሮ መምከር፣ የተመከሩትን መፍታት ልምድ ልናደርገው ይገባናል።
በዛ ዘመን የነበሩት አባቶቻችን ከመላው ኢትዮጵያ ከዳር እስከ ዳር፣ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ተጠራርተው ጠላት ሊወረን የመጣነውን ድል ነስተው ተመልሰዋል። ይህም ትውልድ መማር ያለበት ይሄ ከብሔርተኝነት፣ ከጎጠኝነት፣ ከዘረኝነት ወጥቶ ትልቋን ኢትዮጵያን እያሰበ ትልቅ እንደነበርን ትልቅም እንደምንሆን እያመነ ነው መጓዝ ያለበት።
ይህ ትውልድ እነዛ ጥበበኛ የነበሩትን አባቶች በአድዋ ተራሮች ላይ ገጥመው በሚገባው መንገድ መልሰውታል። ዛሬ ደግሞ ትውልዱ በጥበብና በማስተዋል በእውቀት አንድ ሆኖ ብሔር ብሔረሰብ ሳይከፋፈል አንድ ኢትዮጵያ ሆኖ ለእድገት ለልማት መፋጠን አለበት።